ሰላም ሰላም፣ ውድ የብዙ ቲዩብ ተከታታዮቼ፣ እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ክብሩ ይስፋ ጸጋው አይጓደል በጣም ደህና ነኝ። ዛሬ የመጣሁት እንግዲህ በጣም ጠቃሚ የሆነ መረጃ ይዤላችሁ ነው የመጣሁትኝ። ወደ አሜሪካ እንዴት መምጣት ትችላላችሁ? መምጣት ለምትፈልጉ ልጆች ነው የምናገረው እና ያው ስሪልኝ ስላሉ ነው ቪዲዮ። እንዴት አድርጋችሁ መምጣት ትችላላችሁ የሚለውን ነግራችኋለሁ። ያው እናንተ already አረብ ሀገር ስላላችሁ እንደ አንድ ጉዞ ይቆጠርላችኋል ማለት ነው። ያው እንደ travel አድርጋችሁ ነው፣ traveler መሆናችሁ ነው እንትን የምትሉትና ቱሪስት ሆናችሁ ማለት ነው። ስለዚህ እናንተ already አንዴ ስለወጣችሁ ከሀገር እሱ ይቆጠርላችኋል። ያው የሚፈለገው አንደኛው criteria እሱ ስለሆነ ከሀገር መውጣት ፓስፖርት ያስፈልጋል። Of course ግን እሱን እሱን ለማድረግ፣ እሱን እሱን ለማከናወን ሌላ ጋርም ደግሞ አንድ ሀገር ደግሞ ጨማሪ መውጣት እንዳለባችሁ ነው እንግዲህ መረጃው የሚያመላክተው ማለት ነው። አንድ ሁለት ሀገር መውጣት አለባችሁ። ካላችሁበት ሀገር ትገባላችሁ ኢትዮጵያ፣ ድጋሚ ደግሞ ወደ ሌላ ሀገር ትወጣላችሁ፣ ከዛ ትገባላችሁ። ከዛ በኋላ ነው እንግዲህ process ኡ የሚጀመረው ማለት ነው። Process ኡ ይጀመራል። ከዛ ያው የሚጀምረው እንደምታውቁት ደላላ ነው። ከደላላ ጋር ትገናኛላችሁ። በጣም ታማኝ የሆነ ደላላ ነው። እኔ ግን አላውቀውም፣ ግን ያው የገቡ ልጆች ሲያወሩ ነው። Even እዚህ ድረስ ይዟቸው የመጣ ደላላ እንዳለ ነው የነገሩኝ ማለት ነው ልጆቹ። እና ደላላዎቹ ያው ብዙ እንትን እንዳላቸው ነው። እንትን ምንድነው chain አላቸው፣ የተያያዙ ናቸው። በየሀገሩ አሉ እነዚህ ደላሎች። Of course ብራችሁን ስለምትከፍሉ ታገኛላችሁ። ታገኛላችሁ ማለት ቪዛውን ማለት ነው። ቪዛውን ለማግኘት ያው ብር በደንብ ነው የሚያስከፍሏችሁ። የብሩንም መጠን ያው ከእነሱ ጋር ነው deal የምታደርጉት። ከሰው ሰው ይለያሉ፣ I guess ይለያሉ ማለቴ ከየት ሀገር ነው የምትነሱት የሚለው ነገር ማለት ነው። ከኢትዮጵያ ሆኖ ከተማው ይለያል። እሱ ያው ቅናሽ እና እንትን የሚባል ነገር አለ። ብቻ እሱን ታወራላችሁ እና ያው እግዚአብሔር ብሎ ተፈጽሞላችሁ ወደዚህ ሀገር እንትን ብላችሁ መንገድ ከጀመራችሁ ከአዲስ አበባ እዚህ ለመድረስ አንድ 9 ቀን ነው በቃ የሚፈጨው ነው እንግዲህ ካለኝ መረጃ እኔ ማለት ነው። ለምን ይሄንን ቪዲዮ መስራት እንዳነሳሳኝ ታውቃላችሁ? ምክንያቱም ብዙ ልጆች፣ ብዙ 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 የማዳም ቅመሞች ወደዚህ መምጣት ይፈልጋሉ፣ ይጠይቁኛል። የቴሌግራም ላይ በደንብ ነው የሚጠይቁኝ። ውሰጅኝ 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 ይሉኛል። ደስ ይለኛል ሁሉንም ባመጣ፣ ግን የለም፣ መንገድ ማምጫ የለኝም እኔ። ግን እነዚህ ምንድን ናቸው? ኤምባሲ የሚሰሩ አሉ። አሜሪካን ኤምባሲ የሚሰሩ ናቸው ደፍረው ይሄንን ስራ የሚሰሩ ያሉት ማለት ነው። እና የሚመጣውም በ border ነው፣ ሜክሲኮ border፣ በሜክሲኮ border ነው የሚመጣው፣ ስደተኛ በሚመጣበት መንገድ ማለት ነው። ያው የአሜሪካን border ያው ስለተሰበረች ዝም ብላ ታስገባቸዋለች። አሜሪካን ያው እየከሰተች ነው ግን የምታስገባችሁ። ያው መጨረሻ ላይ ያው ወረቀታችሁንም ለማግኘት ፍርድ ቤት መግባታችሁ ስለማይቀር እንደዛ ነው እያደረገች የምትለቃችሁ ማለት ነው border ላይ። እና ብዙ ሰው ብዙ ሰው ከሌላ አገር even ቻይና አልቀረችም እየመጣች ያለችው እዚህ ሀገር ማለት ነው። ቻይናን እንግዲህ የበለጸገች ሀገር ናት፣ ሀብታም ናት ምናምን ይባላል አይደል? እሷ ራሷ እየገባች ነው፣ አሜሪካን እያስገባቻት ነው። የኛ ህብረተሰብ ግን ብዙ ሰው አልመጣም። እሱ ነገር ነው በቃ የሚገርመን። ምክንያቱም አንደኛ ሁሉም ሰው information ኑን አልሰማም፣ እውነት የማይመስለውም በዚህ በአጭር ጊዜ ውስጥ እንዴት አሜሪካ ይመጣል የሚለው ነገር እውነት አይመስላቸውም። አሉ የመጡ ማአት ኢትዮጵያኖች አሉ፣ ግን እንደ ከሌላው ጋር ስናነጻጽረው በፍጹም እንዳልመጣን፣ ገና አልመጣንም። በዚህ በ border ኡ ማንም ሰው በቃ መጣ አይባልም። ትንሽ ሰው ነው የገባው።
እና በደንብ በቃ እንክብካቤ የተደረገላችሁ ነው እዚህ የምትደርሱት። ያው በረሃ በረሃ አለ፣ ግን አሜሪካ ከገባችሁ በኋላ ግን ያው ምግብም መጠጥም ሁሉም ነገር አለ። አትራቡም ማለቴ ነው። ያው በረሃ ላይ ቢትራቡም ማለት ነው። ልጆቹ እንደነገሩኝ ነው እኔ የማወራው፣ እኔ ያላየሁትም መንገዱን። እና ለዛ ነው ይሄንንም ቪዲዮ እስቲ ቆይ share ላርግና እንግዲህ መምጣት የሚፈልግ ሰው contact ያደርገኛል ቴሌግራሜ ላይ ማለት ነው። የደላላ የሚባሉትን እንትን information ያው share አደርጋለሁ ማለት ነው። የዛ ጊዜ ፍቃደኛ የሆነ ሰው ሲመጣ፣ ፍቃደኛ ያልሆነ ሰው contact እንዳያደርገኝ፣ ምክንያቱም busy እንዳታደርጉኝ ነው። ፍቃደኛ የሆነ፣ ገንዘብ አለኝ አቅም አለኝ የሚል ሰው contact ያደርገኝ፣ information share አደርጋለሁ። ምክንያቱም ገንዘባችሁ የራሳችሁ ናችሁ ነው እና መታችሁም እንትን የምትሉት እዚህ ራሳችሁ ነው የምትለፉት፣ እኔ አይደለሁም። ግን ያው ልንገራችሁ ብዬ ነው። በቃ ግዴታ በ plane አይደለም የምትመጡት ከኢትዮጵያ፣ በ plane አትመጡም ስላችሁ የሆነ ድረስ በእንትን ነው፣ በመኪና ነው የምትመጡት ነገር። ያው detail እንግዲህ እንዳልኳችሁ ደላላው ነው የሚናገረው። ደላላው በደንብ ይነግራችኋል። ፈጣሪ ከፈቀደላችሁ አብሯችሁ ይመጣል፣ ይዟችሁ ይገባል። እንደዛ እንደዛ ነው እና መጨረሻ ላይ ያው ወደ አሜሪካ፣ ውቢቷ አሜሪካ ትቀላቀላላችሁ ማለት ነው። ከዛ በኋላ ታመሰግኑኛላችሁ። ለመሰላችሁ እዛ አረብ ሀገር ከምትለፉ ከማዳም ጋር እጥፍ ይሻላል። ከፍላችሁ መታችሁ እዚህ ብትለፉ ይሻላል ብዬ ነው። እኔም ኧረ ተይ ስሪልኝ ቪዲዮውን እሰራለሁ እያልሽ ስሪልኝ ስሪልኝ እያላችሁ text እያደረጋችሁልኝ ስለሆነ እስቲ ቆይ ዛሬ ልስራላችሁ። ውጪ ነኝ ያለሁት ግን እስቲ ቆይ ልስራላችሁ ብዬ ነው የሰራሁት። እና ጥያቄ ካላችሁ ጠይቁኝ እሺ።
Nobody that was born and raised in Marfa is gonna live in Marfa anymore. They're gonna sell their house for five times what it's worth.
እና እላችኋለሁ ወደ አሜሪካ መምጣት ከፈለጋችሁ ያው እንዳልኳችሁ ቴሌግራም ላይ የመጣችሁ አናግሩኝ። የቴሌግራም ጓደኞቼም share አድርጉ ይሄንን ቪዲዮ፣ ምክንያቱም ብዙ ሰው መምጣት ይፈልጋል። እንዳልኳችሁ ገና አልመጣም የኛ ህብረተሰብ ነው ምላችሁ። ብዙ ሰው እየመጣ ነው። ብዙ መአት ሰው ማለት ነው። በቀን ስንት ሺህ ህዝብ እየገባ ነው። እንዳልኳችሁ ቻይና ሳትቀር እየገባች ነው። ከነ ቤተሰቦቻቸው እየመጡ ነው። በዚህ እንትን መንገድ ማለት ነው፣ ባልኳችሁ መንገድ። እና ወገን መምጣት የምትፈልግ ወደ አሜሪካ አፍጥነው ነው ምልህ። እኔ actually ምንም አይነት ጥቅም አላገኝም። Information share ላርግ ብዬ ነው እንጂ ከማንም ምንም ጥቅም አላገኝም። I just wanna be kind. የምትፈልጉ ካላችሁ ደግሞ contact አድርጉኝ። Anytime እመልሳለሁኝ። Information ሙሉን እሰጣችኋለሁኝ። ከዛ በቃ የራሳችሁ ውሳኔ ነው የሚሆነው፣ የኔ አይደለም። እኔ ማድረግ ያለብኝን I guess እያደረግኩኝ ነው። Share ብቻ ነው ማድረግ ያለብኝ። ገባችሁ? Information ኑን share አድርጋለሁ። የሚስማማ ይመጣል፣ የማይስማማ ደግሞ አይመጣም። እና share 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 አድርጉ information ኑ እና ተሰምታችሁ ዝም እንዳትሉ አደራ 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 እላችኋለሁ ማለት ነው። Yeah ውዶቼ፣ ይሄን ያለኝ መልእክት በቃ Like፣ subscribe እያደረጋችሁ ብዙ ዩቲዩብን አበረታቷት። በሌላ ቪዲዮ እስክመለስ ድረስ እዚህ ላይ እሰናበታችኋለሁ። Bye።